ነገር ግን በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን፣ በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። በሚድኑቱና በሚጠፉቱ ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና፣ ለነዚህ ለሞት የሚሆን የሞት ሽታ፣ ለነዚያ ለሕይወት የሚሆን የሕይወት ሽታ ነን። ለዚህም ነገር የሚበቃ ማን ነው? የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎቹ አይደለንምና፣ በቅንነት ግን ከእግዚአብሔር እንደ ተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ለእኛ ለሁላችን ዋጋ የከፈለው ክርስቶስ አይደለም ወይ? ጳውሎስ ስለ እናንተ፣ አጵሎስ ስለ እናንተ፣ ኬፋስ ስለ እናንተ ተሰቀለ ወይ? እኛ ሁላችን ለተሰቀለው መሆን አይገባንም ወይ? ሰው የሚያመልከውን ማክበር ካልቻለ፣ የሚያስተዳድረውን ማስተዋል ካልቻለ፣ ከሁሉ በላይ የሆነውን ማየት ካልቻለ፣ ከዚህ በላይ ውርደትስ፣ ከዚህ በላይ ውድቀትስ ከየት ይመጣል? ነውር እንዲጎረብጠን መንፈስ ቅዱስ ይርዳን። ልክ ያልሆነ ነገር ምቾት እንዲነሳን መንፈስ ቅዱስ ይርዳን። ጥፋት የሆነው ነገር እንዲቆረቁረን መንፈስ ቅዱስ ይርዳን። ሌሎች ተው እስኪሉን ድረስ፣ ምን አይነት የተዋረደ ሰው ነው እስኪሉን ድረስ አይደለም። በእውነት ሕሊና ያለን ሰዎች ነን፣ እንስሶች አይደለንም። እኛ ደግሞ ክርስቲያኖች ነን። የመንፈስ ቅዱስ ወቀሳን በእኛ ሕይወት ውስጥ ትልቁን ቦታ ይይዛል። ተው የሚል የእግዚአብሔር መንፈስ ተግሳጽ፣ የቃሉ ተግሳጽ እኔና እናንተን ከመጨረሻው ቅጣትና ጥፋት የሚያድን እግዚአብሔር ለኛ የሰጠው የእግዚአብሔር አሰራር ነው፣ የመንፈስ ቅዱስ እርዳታ። ሐሳቡን ሊያፈርስ አስቀድሞ እንደሰጠው ተስፋ ወደዚህ ምድር የመጣ፣ ሐሳቡን ሊያፈርስ ቀራንዮ መስቀል ላይ ስለኔና ስለናንተ ሕይወቱን የከፈለ፣ ቅዱስ ዮሐንስ እንደነገረን የዲያብሎስን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። ይህንን ከኢየሱስ ክርስቶስ ስም በቀር የሚያደርግ አለ ወገኖቼ? የጠላትን ሥራ የሚያፈርስ፣ የዲያብሎስን ሥራ የሚያፈርስ፣ የምድሪቱን እንቆቅልሽ የሚፈታ ማን አለ ያለ ኢየሱስ? ማን አለ ያለ ክርስቶስ? ከክርስቶስ ውጭ አይሆንም ወገኖች። ዓለም ወደዚህ ፊቷን ማዞር አለባት። የሰው ልጆች ወደዚህ ፊታቸውን ማዞር አለባቸው። የኢየሱስ ክርስቶስ ልብ አለን፣ እንመረምራለን፣ ግን በማንም አንመረመርም እንዳለ ቅዱስ ጳውሎስ፣ ይሄ ልብ ያለውን ሰው ነው ሰይጣን የሚፈራው። አስተውሉ፣ ስለ ልባችንና ስለ ውስጣችን ውስጥ። እግዚአብሔር ይመስገን ወገኖቼ፣ ድል በመንሳት የሚያዞር ጌታ አለን። በአሸናፊነት የሚያዞር ጌታ አለን። የጠላትን ሥራ እንድናፈርስ ጉልበት አቅም የሚሆነን ጌታ አለን አለን። ጥላቻን የሚመታ፣ ኃጢአትን የሚያስወግድ፣ እስራትን የሚበጥስ፣ ቀንበርን የሚሰብር ልዑል አለ። ሕያው አለ፣ አለ በዙፋኑ ሞትን ገድሎ አለ በትንሣኤው ጉልበት በአብ ቀኝ ክርስቶስ። ይሄን ሁሉ ማድረግ የሚቻለው የዘላለም አምላክ አለ በዙፋኑ። አሁን እያሸተትን ነው። መዓዛ ሽቶ ነው ይሄ ወገኖቼ፣ ለሚያስተውል በጎ መዓዛ ደስ የሚል ሽቶ። እግዚአብሔር በብሉይ ኪዳኑ አገልግሎት ውስጥ ትኩረት ሰጥቶ፣ በጣም ትኩረት ሰጥቶ በጎ መዓዛ ስላላቸው ነገሮች ተናግሯል። ታውቃላችሁ አይደል? እግዚአብሔር ረድቶን እያንዳንዱን ገጽ ስናገላብጥ የምናየው ክርስቶስን ነው። ስለ ሽቶ ቢያወራ፣ ስለ ዕጣን ቢያወራ፣ ስለ ምስክሩ ጽላት ቢናገር፣ ስለ ሊቃነ ካህናቱ ቢያወራ እኛ የምናየው አለን። እነሱን አልፈን እሱን እንድናይ ሆኖ ነው ጥላ የሆነው የብሉይ ኪዳን አገልግሎት የተጻፈው። እግዚአብሔር በማዕጠንቱ ላይ ዕጣን፣ በማስተስሪያው ፊት ለፊት ዕጣን፣ በመጋረጃው ፊት ለፊት ዕጣን ይታጠንልኝ አለ። እንዲህም ሆነ። ወገኖቼ፣ እግዚአብሔር መልካም መዓዛን የሚለይና የሚፈልግ አምላክ ሆኖ በዘመነ ብሉይ ተገለጠ። ስለዚህ እግዚአብሔር በጎውን መዓዛ ጥላ አድርጎ በብሉይ ኪዳን ዘመን አገልግሎቱ ሲያስቀምጥ አካሉ ራሱ ኢየሱስ ክርስቶስ ሆኖ መገለጡን ደግሞ ሐዲሱ ኪዳን ያሳየናል። ወገኖቼ፣ በሐዲስ ኪዳን እውነት ውስጥ ጌታችን ኢየሱስ ክርስቶስ አብ በደስታ የሚያሸተው በጎ መዓዛ ያለው ዕጣን ሆኖ መገለጡን ይነግረናል። እግዚአብሔር ይህን መዓዛ ይፈልገዋል። ያለዚህ መዓዛ ማንንም አያስተናግድም። አስተውሉ። በሚድኑትና በሚጠፉቱ ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና፣ ለነዚህ ለሞት የሚሆን የሞት ሽታ፣ ለነዚያ ለሕይወት የሚሆን የሕይወት ሽታ ነን አለ። ለእግዚአብሔር የክርስቶስ መዓዛ ነን። ምን ማለት ነው? በጎ መዓዛ እግዚአብሔር ደስ ብሎት ያሸተተው ተቀዳሚም ተከታይም የሌለውን የኢየሱስ ክርስቶስ ጠረን በመከራ ያላበው፣ በስቃይ የተንገላታው፣ በስቃይ ዋጋ የከፈለው የክርስቶስ ማንነት በብዙ ነውርና ወንጀል እንደ ያዕቆብ ያለ ነው። የኔና የእናንተ ማምለጫ ነው። በረከት ያለ ክርስቶስ የለም። እግዚአብሔር ሊያሸተው የሚፈልገው ጠረን አለ። የልጁን ሽታ ያውቃል እግዚአብሔር። ክርስቶስ ምን ምን የሚሸት ይመስላችኋል? እግዚአብሔር ደስ ብሎት ደስ የተሰኘውበት ያለው መዓዛ ምን ምን የሚል ይመስላችኋል? ያለ ፍቅር ዋጋ የከፈለ እውነትና ሕይወት የሆነው ክርስቶስ፣ በመከራ ስለ እኔና ስለ እናንተ የደቀቀ፣ ላቡን ሳይሆን ደሙን የሰጠን ጌታ በእግዚአብሔር ፊት ተቀባይነት ያገኘንበት ሽቷችን ነው። እግዚአብሔር ደስ ብሎት የሚምገው ሽቶ፣ ደስ ብሎ የክርስቶስ መዓዛ ነናል። ይህንን ጉባኤ እግዚአብሔር ያሸታል። ስለ ዕጣን እንዳወራሁ እንዳታስቡ፣ ስለ deodorant እንዳወራሁ እንዳታስቡ። እግዚአብሔር የሚምገው ደስ ብሎት የሚቀበለው በጎ መዓዛ አለ። ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ። ራእይ ምዕራፍ 5 ቁጥር 8 ላይ እንደተጻፈው መቅደስ አካባቢ ከሌላው ስፍራ በተለየ መልኩ ደስ የሚል ጠረን አለ አይደል? ደስ የሚል ሽታ አለ። ያንን እኔና እናንተ እናሸተዋለን። እግዚአብሔር የሚያሸተው ግን እኛ የለበስነውን ሽቱ ነው፣ ክርስቶስን። አስተውሉ ወገኖቼ፣ አስተውሉ። አብ የሚምገውን ሽቱ ያንን ክርስቶስን ለብሰናል። እኛ ለእግዚአብሔር አለ የክርስቶስ መዓዛ ነን። እኔ ላይ ክርስቶስን አባቴ ያያል አለ። በእግዚአብሔር መንግሥት ውስጥ በይስሐቅ ሳይሆን በእግዚአብሔር አብ በክርስቶስ ተቀባይነት አግኝተናል። ለእግዚአብሔር የሕይወት ሽታ ነን። ደግሞ ለሌሎቹ እንደ አፍንጫቸው ነዋል፣ እንደ አፍንጫቸው ነው። እንሸታለን፣ ክርስቶስ ክርስቶስን እንሸታለን፣ እንናገራለን፣ እናወራለን። እሱ ሕይወት ነው፣ እሱ ተስፋ ነው፣ እሱ ትንሣኤ ነው፣ እሱ ክብር ነው። በጎ መዓዛ ለሚያሸተው እግዚአብሔር ደስ የተሰኘበት መልካም መዓዛ።
ስም መልካም መዓዛ፣ ደምህ የሚምር ቤዛ፣ ኢየሱስ አሜን ተቀደስ።
የዕብራዊ እንቆቅልሹን የፈታው የኢየሱስ ጉዳይ ነው።
እርግጥ ነው ደም ሳይፈስ ስርየት የለም። ይህም ግን አንዴ ተከናውኗል። ለብዙዎቹ አንዱ ፈሷል።
የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ አይደል ያለው? ታዲያ እኔም እውነቱ ገብቶኝ የማይጠፋውን ዘር ቀየኛለሁ።
ብርሃንም የሚላት እቺ ጨለማ የሚጋርዳት የተፈጥሮዋል። በልቤ ላይ ያለው፣ በልቤ ላይ የወጣውን የጽድቅ ፀሐይ ግን አላየሁም ነበር።
በሚመጡ ዘመናት ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያስታውቀን ዘንድ ከእርሱ ጋር አስነሣ።
ስለዚህ ይህን የሚነገር ምስጢር ማወጅ እንጂ ከእንግዲህ ሞት የለም።
አንተ መንፈስ ቅዱስ፣ እነዚህ ፈሪዎች ይኸው ከሰውኛል። አንተ መንፈስ ቅዱስ፣ እነዚህ ፈሪዎች ይኸው ከሰውኛል። የአንበሳ ስም ጠርቶ ፎከረ ይሉኛል።
ታዲያ እኮ ይሄ ኢየሱስ ተነስቷል። ድል ነሺው ተነስቷል። በዚህ የለም። አሁን ያለው በሰማይ በአባቱ ቀኝ በክብር ነው። መቃብሩ ባዶ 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 ነው።
አየሁ ቀራንዮ አየሁ፣ አየሁ በደም ደምቀህ አየሁ፣ ለፍቅሬ ታመህ ለመዳኔ አየሁ፣ አየሁ ቀራንዮ አየሁ፣ አየሁ በደም ደምቀህ አየሁ፣ ለፍቅሬ ታመህ ለመዳኔ አየሁ። በሲቃ ሳቄን መለስክ ኢየሱስ፣ እንባዬን በደም አበስክ። ፊት ያለ ፊተኛዬ የኔ ውድ ተስለ በሊናዬ አየሁ ቀራንዮ አየሁ፣ አየሁ በደም ደምቀህ ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ።
እደራደርበት ማልቀብረው እውነት አንገት የማያስደፋ የማላፍርበት።
አምልጬ እፎይ ያልኩብህ፣ ትንፋሼን መለስኩብህ፣ ትንፋሼን መለስኩብህ።
በምድር አንቀርም፣ ወደ አንተ እንመጣለን። አስቀድሞ አባት ወዳዘጋጀልን።
አሁን ነው ዝማሬ፣ አሁን ነው እልልታ፣ እኔና ሽብሸባ።
ስላለኝ አልሰጋም፣ አምኜ ልቤ አይሰጋም። አንተን ይዤ አልፈራም። ስምህ ኃይሌና ክንዴ፣ የቅርብ ወዳጅ ዘመዴ፣ አመልክሃለሁ ውዴ።
እግሮቼ ሲሮጡ ወደ ሞት ሸለቆ ይቅርታ መለሰኝ ከነበልባል ነጥቆ።
እስከ ዛሬ ድረስ እንደ ትናንትና አንዳች መውደድ ሳይቀንስ።
ፍቅር የሌለው አምላክ ሆኖ አያውቅም ለዘላለም። እግዚአብሔር በእርግጥም ፍቅር ነው ለቀመሰው። ዓለም ቤዛ ኢየሱስ ነው፣ የፈወሰኝ ጌታ ነው። መዳን በሌላ የለም፣ እኔ አምናለሁ ዘላለም።
እጄን እየመታ በትዕግስት እየተጣራ ችንካር ያለፈበት መዳፍህን በፍቅር አሳየህ።
ደመናን ተጫምተህ ስትሄድ ያየን፣ ትመጣለህ ጌታ ማራናታ ያልን።
በአየር ላይ ምንቀበል አንተ ብቻ አንተ ብቻ ነህ፣ ነጭ ለብሰን ምንዘምርልህ።
እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ። ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ። ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ። ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል።
ዳገቱን ሳይወጡ ከፍታው ላይ ሳይደርሱ እንዴት ስለ ቀራንዮ ማውራት ይቻላል? ቀድመህ በደም ቀለም ካስነበብከኝ ፍቅር።
ኖሮ የዛሬው ብዕሬ። በነገራችን ላይ ይሄ ኢየሱስ የሚሉት ስም በፍጹም ለሹክሹክታ አይመችም። ደም ሰንሰለት ሞት የገነዘ ከደማው ጎንህ የተመዘዘ። አንተ እኔን ወደኸኝ ሙሽራ ስታደርግ መራጩ አባትህ ነው። የነማን ወገን ነሽ ብሎ አይጠይቀኝም። እንዴት ይሆናል ካልከኝ ወድቃለሁ። እኔም ልንገርህ አንጋጠ ከሮጥ መንገድ ኢየሱስ እንደሚሆንህ በእርግጥ አውቃለሁ።
በጣም ቅርብ ከሆነው አምላክ ጋር ያለን ግንኙነት የሚያቋርጠው ኃጢአት ነው።
ኢየሱስ ክርስቶስን የሚያከብረው መንፈስ ቅዱስ ነው።
ኢየሱስ ክርስቶስ ደሙን ያፈሰሰው ለዘላለም ሕይወት ነው። የወንጌል አገልግሎት እኮ ፋይዳው ይሄ ነው። ሰዎችን ከእግዚአብሔር ጋር ማስታረቅ፣ ከጨለማው ስልጣን ነጥቆ ማውጣት፣ እዚህ ሕያው አካል ውስጥ አባል ሳይሆን አካል እንዲሆኑ ማገዝ። ከዚህ የሚወጣው ትእዛዝ በየትኛው መስመር እዚህ ጋር እንደሚደርስ አላውቅም። ሳስብና እጄ ሲንቀሳቀስ ይሄንን መለየት አልችልም። በየትኛው ፍጥነት እንደሚመጋገቡ አላውቅም። እግሬን እንዴት አድርጎ አዞት ከዚህ አብሮ እንደ ሐሳቤ እንደሚንቀሳቀስ አላውቅም። አሁን ያለኝ እንቅስቃሴ፣ አሁን ያለኝ እዚህ ጋር ያለኝ ነገር እንኳን ይኸውላችሁ ከዚህ በሚወጣው እዚህ ጋር ቢቋረጥ ይሄን መጎተት እንደሆነ ስራዬ ታውቃላችሁ አይደል? ጌታ ሕያው ነው። ከሱ የሚወጣው ትእዛዝ በክብር ወደ ምድሪቱ ይፈሳል። ራስ ሌላውን አካል ያንቀሳቅሳል። ወገባቸው የታጠቀ፣ መብራታቸው የበራ፣ በእውነት ሕይወታቸውን ከፍለው የሚያገለግሉ አሉ በምድሪቱ። እንዲህ አይነቱ አገልግሎት ያኔ እንደቆመ እንዳታስብ እንዳታስብ። ያ ማለት ምን ማለት መሰላችሁ? ክርስቶስ ሕያው አይደለም ማለት። ያ ማለት በአብ ቀኝ ክርስቶስ አልተቀመጠም ማለት ነው። ያ ማለት የቤተ ክርስቲያን ራስ ክርስቶስ አይደለም ማለት ነው። ያ ማለት በራስና በአካል መካከል ልዩነት ተፈጥሯል ማለት ነው። ያ ማለት ራስ የማያዘው ሽባ የሆነ አካል አለ ማለት ነው። እንደሱ በጭራሽ አይደለም። ቤተ ክርስቲያንን የገሃነም ደጆች አይችሉም። ቤተ ክርስቲያን ማለት የበጎችም የፍየሎችም ወይም የዱር አራዊት ስብስብ አይደለም። ቤተ ክርስቲያን ማለት የሰው ልጆች ህብረት ነው አይደል? እንደዚህ መሰብሰብ ነው፣ የቅዱሳን ህብረት ነው። ስለዚህ በዛ መጠን ያለ አካል ነው ራስ የሚሆን። ስለዚህ ክርስቶስን ሰው አደረገው። ሰው የሆነው ኢየሱስ ክርስቶስ ሰው በሆነበት በዚያው ማንነት በኩል ለዚህ ታላቅ አደራ ደግሞ ሰዎች የሚገርም ነገር ጎታል ሰውን ለማዳን ፍጹም እኛን የሆነው ክርስቶስ ነው የኛ ራስ። ከዚህ በላይ ሸክላ፣ ከዚህ በላይ ድንጋይ አይሆንም።
ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል።
እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች በመካከላቸው ነበሩ። የአየር ሁኔታው በሚያመለክተው መልኩ ስራቸውን ያከናውናሉ። የዘመኑን ምልክት ግን አያስተውሉም። በዚህ ዘመን ትውልድ ለእግዚአብሔር ጀርባ ሰጥቶ ወደ ገዛ መንገዱ አዘንብሏል። ብዙዎች የሕይወት እርካታ አጥተዋል። ጥቂት የማይባሉ ሰዎች ራሳቸውን እያጠፉ ነው። እውነት በአደባባይ እየተገፋ ነው። ዘርዝረን በማንጨርሳቸው ርኩሰቶች ምድር ተሞልታለች። እነዚህ ነገሮች ሁሉ እንደ አጋጣሚ የሆኑ ይመስለዎታል?
ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል።
ሌላ አዲስ ክርስቶስ የለም። እኛ ዛሬ የምናስተዋውቃችሁ ግን ማለዳ ማለዳ አዲስ ነው በማንነቱ፣ ታማኝነቱ ብዙ ነው በማንነቱ።
ስጋና ደም ኢየሱስን ሊያከብረው አይችልም። ክርስቶስን ወዳመኑት ወደ እነሱ የእግዚአብሔር መንፈስ ይመጣል።
ብዙ ሰው ኃጢአተኛ እንደሆነ ነው እንጂ ከኃጢአት እንዴት እንደሚወጣ አያውቅም። ዛሬ የምስራች፣ ይሄንን የሚያስችል የእግዚአብሔር ጸጋ ተገልጧል።
ወገኖቼ አሁንም ይሄን መልእክት ለምትሰሙ ሁላችሁ አሁንም ደስታ ይሁንላችሁ፣ በጌታ ደስ ይበላችሁ። በራሱ በማንነቱ።
እግዚአብሔር ደስ ይላል። ውደዱት እሺ።